ይፈልጋል። ገና ነው። እኛ ስለ ፍትህ ልናወራ we're too far። በብዙ fact በብዙ ማስረጃ ልከራከራችሁ እችላለሁ። ስለ ፍትህ ልናወራ አንችልም። ለምሳሌ የትግራይ ተወላጆች ተብለው እዚህ በተለያየ ጉዳይ የሚጠረጠሩ፣ በጥቆማ የሚታሰሩ ሰዎች 70፣ 80፣ 75 ዓመት ስኳር pressure ያለበት ሰው ወስዶ እዛ ማጎር ለኢትዮጵያ ከመቆርቆርና ኢትዮጵያ ላይ ችግር እንዳይመጣ ከመፈለግ አይደለም፣ አይደለም፣ ሌብነት ነው። ሀብታም ሀብታም hunt እያደረጉ ማለት ነው። ይሄ አይጠቅምም ለኛ። እንደዚህ አይነት አሰራር ጥቅም የለውም። ራሴ ተበድያለሁ እያለ እያላዘነ የሚውል ህዝብ በጣም በተጋነነ መንገድ በደል የሚፈጽም ከሆነ vicious circle ነው። አንወጣም ከዚህ ጉዳይ ውስጥ። አለ ይሄ ፍትህ ስርዓት ውስጥ በርካታ ሰዎች ካላግባብ ይታሰራሉ። አይጠቅመንም፣ አይጠቅምም። ይሄንን ነገር አንዳንዴ ፖሊሱ ያደርገዋል፣ አንዳንዴ አቃቢ ሕጉ ያደርገዋል፣ አንዳንዴ ፍርድ ቤት ያደርገዋል። The whole ፍትህ ስርዓቱ ግን እንትን ነው። ወይ ብር ይቀበላል፣ ወይ ደም ያታለዋል፣ ወይ እምነት ያታለዋል። ምንም ከፍትህ ጋር የተጋባ።
በእርግጥም ጠቅላይ ሚኒስትሩ እንዳሉት ነው። የኢትዮጵያ የፍትህ ስርዓት ስልተ ምቱ የተበላ ዕቁብ አይነት ነው። አንድ ተጠርጣሪ ጠበቃ ቀጥሮ መረጃዎች አደራጅቶ ምን ቢከራከር ወገኝተኝነት በሚባል ዮርዳኖስ የተጠመቁ፣ ደም ከውሃ ወፍሮባቸው የተጨነቁ፣ ዘር ከልጓም ይስባል ብለው የተረቱ ዳኞች ፊት ሲቆም ጥረቱ ሁሉ እሳት ላይ እንዳስቀመጡት ቅቤ ብን ብሎ ይጠፋል። ከጥሬ መሃል ብስል፣ ከእንክርዳድ ክምርም እፍኝ ታህል ስንዴ እንዳይታጣ ምስክር የሆኑ ዘንድ አልፎ አልፎ ብቅ ብቅ የሚሉ ለሕሊናቸው ያደሩ ዳኞች በፍትህ ስርዓታችን ውስጥ ግን አሉ። እድል ቀንቶት በእነዚህ ዳኞች ችሎት ፊት የተሰየመ ተጠርጣሪ ደግሞ ዋስትና ተከብሮለት አሊያም ከደሙ ንጹሕ ነህ ተብሎ ቢሸኝ እንኳን ቆመጥ የጨበጡ መሳሪያ የታጠቁ ፖሊሶች ከፍርድ ቤት በር ላይ አፋፍሰው ሌላ ዳግመኛ ወህኒ ውስጥ ይዶሉታል። ሕግ ተርጓሚውና አስፈጻሚው ተናበው የማይሰሩበት የፍትህ ስርዓታችን ጠቅላይ ሚኒስትሩ እንዳሉት ከብዙ ሀገሮች አንጻር ሲታይ ኋላ የቀረ ጭራ ነው። የዚህ የተበላሸ ፍትህ ማሳያ ከሆኑ ግለሰቦች መካከል አንዱ ፖለቲከኛው አቶ ልደቱ አያሌው ናቸው። አቶ ልደቱ አያሌው ፖለቲካ ውስጥ መሳተፍ በጀመሩባቸው ያለፉት 3 አስርት ዓመታት ጊዜ ውስጥ ለበርካታ ጊዜያት የእስር ቤትን ደጅ ረግጠዋል። ታዲያ ለመጨረሻ ጊዜ ከሀገር ከመውጣታቸው በፊት በታሰሩባቸው ሰሞኖች እንዳስተዋልነውና ራሳቸውም ሲናገሩት እንደነበረው ቅን ዳኞች፣ ትጉህ ፖሊሶች ያስተናግዷቸው ነበረ። ነገር ግን የፍርድ ቤቱን ስርዓት ለማክበር እንጥፍጣፊ ፍላጎት በሌላቸው አካላት አማካኝነት ፍርድ እየተሻረ፣ ውሳኔ እየተቀለበሰ ለበርካታ ጊዜያት እርሳቸው እንደሚሉት በህመም ውስጥ ሆነው ራሱ በእስር አሳልፈዋል። አቶ ልደቱ ለሕክምና መሄዴ ነው ብለው ባህር ማዶ ተሻግረው አሜሪካ ከከተሙ ሰንበትበት ብለዋል። ታዲያ እዚያም ሆነው ስለ ፖለቲካችን ሐሳብ ከመስጠትና ከመጻፍ ያልተቆጠቡት አቶ ልደቱ ከሰሞኑ ሁለት ጽሑፎችን አሰራጭተው ነበረ። በተለይም መቋጫው የችግራችን ምንጭ፣ ያለንበት ሁኔታና የመዳኛው መንገድ ብለው በሰየሙት አንደኛው ጽሑፋቸው ላይ አቶ ልደቱ ሀገራችን አሁን ካለችበት ችግር መውጣት የምትችለው በሽግግር መንግስት አማራጭ እንደሆነ ጽፈዋል። ከእንግዲህ ከህልውና አደጋ ተርፈን ወደ ተሻለ ለውጥ መሸጋገር የምንችለው ሁሉን አቀፍ የሆነ አዲስ የሽግግር ሂደት በመጀመር ብቻ ነው። የሁሉም የፖለቲካ ኃይሎች የወቅቱ ቀዳሚና የመተባበሪያ የትግል አጀንዳም ይኸው ሊሆን ይገባል በማለት ነበረ አቶ ልደቱ ስለ ሽግግር ሂደትና መንግስት ያላቸውን ሐሳብ ማስፈር የጀመሩት። ይህ የአቶ ልደቱ አያሌው ሐሳብ ዛሬ የጀመረ አይደለም። ገና ከሀገር ከመውጣታቸውም በፊት አቶ ልደቱ ተመሳሳይ ሐሳቦችን ያራምዱ እንደነበረ ይታወቃል። እርሳቸው የሽግግር መንግስት ባሉ ቁጥር ጠቅላይ ሚኒስትሩ የሀገር አፍራሾች አቋም ነው እያሉ እየመለሱ ነው እዚህ የደረሱት። ሁለቱ ሰዎች የሽግግር መንግስት ላይ ያላቸውን ልዩነት ፊት ለፊት ተገናኝተው በመከራከር ከመፍታት ይልቅ አንዱ ሌላኛውን ለማሳጣት በሚመስል መልኩ በብዙሃን መገናኛዎች በኩል ነው መልስ ሲሰጣጡ የምናስተውላቸው። ለምሳሌ ከሰሞኑ አቶ ልደቱ አቀረቡ ባልነው ጽሑፍ ላይ የተነሳውን የሽግግር መንግስት ሐሳብ ጠቅላይ ሚኒስትር ዶክተር አብይ አህመድ የመለሱት ሀገራዊ የምክክር ኮሚሽኑ በአድዋ ሙዚየም ባሰናዳው ዝግጅት ላይ ነበረ፣ እንዲህ በማለት።
አንዳንድ ጊዜ ሀሳቦች ከግራ ከቀኝ ይነሳሉ። ለምሳሌ የሽግግር መንግስት የሚል ሀሳብ ይነሳል። ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው።
በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና እቁብ ሰብሰብ ብለን ተውትና አሁን ባለንበት ቁመናም ጠንክረን የምናስበው መከወን ችግር ሆኗል። ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያመጡት ሀሳብ እንጂ የኢትዮጵያውያን ሀሳብ አይደለም። ኢትዮጵያውያን ወጣ ብለው ከነሱ ቋንቋ ውጭ ካለ ሰው ጋር ሲነጋገሩ ያደጉ የሰለጠኑ ይመስላቸዋል። የስልጣኔ ምንጭ ግን እኛ ኢትዮጵያውያን ነን። በምርጫ በሚደረግ ሂደት ውስጥ የእኛን መንግስት የኢትዮጵያ ሕዝብ ሞከርን፣ እድል ሰጠናችሁ፣ አየን፣ አልተሳካላችሁም ቢል ደጋግሜ እንዳልኩት እጅ ነስተን አስረክበን እንሄዳለን። ከዚያ ውጭ ባለው መንገድ ግን ያሉ ሙከራዎች ለኛ ሳይሆን ለኢትዮጵያ አይበጇትም። ለኢትዮጵያ የሚበጀው ጠንካራ መንግስት ነው። የመንግስት ጥንካሬ ምንጩ ግን በህግ ላይ የቆመ፣ በህዝቦቹ ፍላጎት ላይ የቆመ፣ የህዝቦቹን ፍላጎት አሟልቶ የሚገነዘብና ለመተግበር የሚተጋ የሆነ እንደሆነ ነው።
ታዲያ ይህን የጠቅላይ ሚኒስትሩን ምላሽ የሰሙት አቶ ልደቱ አያሌውም ቢሆኑ ዝም አላሉ። መሃላችን ገብተው ሊከፋፍሉን የሚያስቡ ሰዎች ያመጡት ሐሳብ ነው ተብሎ በጠቅላይ ሚኒስትሩ የተገፋባቸውን የሽግግር መንግስት ሐሳብ ትክክለኛነት ለማስረዳት በዚያውም የመልስ ምት ለመስጠት ወደ ሚዲያው ብቅ አሉ አቶ ልደቱ። ከዚህ በፊት የጠቅላይ ሚኒስትሩን ንግግር ማየት አቁሜያለሁ ብለው የነበሩት አቶ ልደቱ አያሌው ይህኛውን ንግግር በትኩረት ማድመጣቸውን ግን አልሸሸጉም ነበረ። እናም በቀጥታ ለእርሳቸው የተሰጠ ይመስል የነበረውን የዶክተር አብይን ንግግርን አስመልክተው ተከታዩን ትችት ሰነዘሩ።
ጠቅላይ ሚኒስትሩን የዛሬ ንግግር ተከታትየዋለሁ። የማይጠበቅ ንግግር አይደለም፣ ለእኔ የሚጠበቅ ነው። ምንም ያስገረመኝ ነገር የለም። ያው ሰሞኑንም ስለ ሽግግር መንግስት፣ ስለ ሽግግር ሂደት አስፈላጊነት ጽፌ ባሰራጨሁት ሰነድ ጠቅላይ ሚኒስትሩ በስልጣን ላይ እስካሉ ድረስ ኢትዮጵያ ወደ ተሻለ ስርዓት የመሸጋገር እድሏ ከ0% በታች ነው የሚል ግምቴን አስቀምጬ ነበር እና ይሄ ግምቴ ምን ያህል ትክክል እንደሆነ የሚያረጋግጥ ንግግር ነው ጠቅላይ ሚኒስትሩ ያደረጉት እና ለእኔ የሚያስደንቅ ወይም ደግሞ የማይጠበቅ ነገር አይደለም የተናገሩት። ከእሳቸው የሚጠበቀውን ነገር ነው። ምናልባት በዚህ ረገድ እሳቸው ላይ ተስፋ ያላቸው ሰዎች ተስፋቸው እንዲሟጠጥ በማድረግ ረገድ እንዳውም በጎ ድርሻ ይኖረዋል ብዬ ነው የማስበው ንግግራቸው። ከዛ በተለየ መልኩ አላየሁትም በእኔ በኩል። እንዳውም አሁን ይሄ የሽግግር መንግስት ጥያቄን የምናቀርብ ሰዎች፣ ድርጅቶች አንድ እንቅፋት የነበረብን ነገር አንዳንድ ሰዎች ወይም ድርጅቶች የሽግግር መንግስት ማቋቋም ሳያስፈልግ ጠቅላይ ሚኒስትሩ አገሪቱን በዚህ አሁን በታሰበው የምክክር ኮሚሽን ወይም national dialogue አማካኝነት ወደ በጎ ነገር ሀገሪቱን ማሸጋገር ይችላሉ የሚል ተስፋ ያነሳሉ። እንደ አማራጭ የሚያዩት ይሄን ነበረ እና ይሄ አማራጭ እንደማይሰራ፣ ይሄ አማራጭ አገሪቱን ወደ በጎ አቅጣጫ ለማሸጋገር ሳይሆን የጠቅላይ ሚኒስትሩን ስልጣን አጽንቶ ለመቀጠል የተቋቋመ እንደሆነ፣ በእሳቸው መመሪያ ብቻ የሚታዘዝ እንደሆነ፣ ዜጎች በነፃነት ሀሳብ አቅርበው ተወያይተው ተከራክረው ተደራድረው የሚወስኑበት ሳይሆን ጠቅላይ ሚኒስትሩ መመሪያ የሚሰጡት መሆኑን በደንብ አድርጎ ያረጋገጠ ነው። ይሄ በየትም ሀገር national dialogue ሲካሄድ ዜጎች ወይም ድርጅቶች ሀሳባቸውን በነፃነት አቅርበው ውሳኔውን የሚሰጠው ህዝብ ነው እንጂ አንድ ጠቅላይ ሚኒስትር አይደለም። የአሁኑ የኢትዮጵያ ሁኔታ ግን ከጠቅላይ ሚኒስትሩ ትዕዛዝና ቁጥጥር ውጭ እንዳልሆነ፣ ይሄ ኮሚሽን የተቋቋመው አገርን ለማሸጋገር ሳይሆን የእሳቸውን ስልጣን ለማጠናከርና ለማጽናት እንደሆነ በግልጽ ያሳይ ሆኖ ነው ያገኘሁት።
ኮከብ ብርሃን የባህል ሕክምና ማዕከል በባህል ሕክምና ዘርፍ አንቱታን ያተረፈው ማዕከላችን እጃችሁን ይባርከው በተባሉት ባለሙያዎቻችን ከየትኛውም የጎንዮሽ ጉዳትና ኬሚካል ነፃ በሆኑ እጽዋቶች ፈዋሽነታቸው በተረጋገጠ መድኃኒቶቻችን ለበርካታ ወገኖቻችን ፈውስ እየሰጠን እንገኛለን። እኛን ለየት የሚያደርገን መድኃኒቶቹ በመቀባትና በማሽተት ፈውስ የሚሰጡ መሆናቸው ነው።
ከምናክማቸው ህመሞች በጥቂቱ ለኪንታሮት፣ ለአስም፣ ለሚጥል በሽታ፣ ለአይነ ጥላና ለስንፈተ ወሲብ እንዲሁም ለሌሎች ህመሞች በተመጣጣኝ ክፍያ አስተማማኝ መፍትሄ እንሰጥዎታለን። ዓላማችን የእርስዎን ጤና በአስተማማኝነት መመለስ ነው። የህክምና ማዕከላችን ከምግብና ቁጥጥር ባለስልጣን ሙሉ እውቅና የተሰጠው ተቋም ሲሆን ክፍለ ሀገር ላላችሁ ደንበኞቻችን ያላችሁበት ድረስ እንልክላችኋለን። አድራሻችን አዲስ አበባ ሀና ማርያም ቀለበት መንገድ ንግድ ባንክ ፊት ለፊት እንገኛለን። 0924 41 11 11፣ 0911 80 82 41 ይደውሉልን። ኮከብ ብርሃን የባህል ሕክምና ማዕከል።
አቶ ልደቱ አያሌው በዚህ ብቻ አላበቁም። አሁን የምክክሩን ሂደት እያሳለጡ ያሉ ሰዎችን ታሪካዊ ስህተት ከመስራት ይቆጠቡ ዘንድ እንዲህ መክሯቸዋል።
19 ዓመት እሳቸው እኔ እድሜ ልክ በህይወት እስካሉ ድረስ ከኢትዮጵያ ስልጣን ይለቃሉ ብያለሁ። በምንም ተአምር በህይወት እስካሉ ድረስ ኢትዮጵያ በሌላ ሰው ትመራለች ብለው የሚያስቡ ሰው አይደሉም፣ በጭራሽ አይደሉም። ለነገሩ እሳቸው እየመሯት 19 ዓመት ልትቆይ አትችልም። ለዓመታትም ከቆየች ትልቅ እድል ነው። ስለዚህ እያሰቡ ያለው ምንድን ነው? በአንድ በኩል የዓለም አቀፉን ህብረተሰብ እያጭበረበርኩ real የሆነ genuine የሆነ national dialogue እያካሄድኩ ነው እያልኩ እያጭበረበርኩ፣ በሌላ በኩል ደግሞ ስልጣኔን ለማራዘም እንዴት ልጠቀምበት ይህን ኮሚሽን ብለው እያሰቡ ነው ያሉት። የኮሚሽኑ አባላት ይህን ነው ማሰብ ያለባቸው። ኋላ ላይ ነገሮች እንዳይመለሱ ሆነው ከተበላሹ በኋላ እኛ እኮ በቅን ልቦና ነው እንደዚህ እኮ ይሆናል ብለን አላሰብንም፣ ለሀገርና ለህዝብ ጥቅም እኮ ብለን አስብ ቢሉ ዋጋ የለውም፣ ዋጋ የለውም። እነዚህ ሰዎች የአምባገነን የስልጣን ማራዘሚያ መጠቀሚያ ነው የሆኑት። ከዛ የተለየ ሚና የላቸው። በእውነት የኢትዮጵያ ህዝብ ችግር እንዲፈታ ቢሆን የተፈለገው ከማንም በላይ የነዚህ የኮሚሽኑ ዋና ስራ በቅራኔ ውስጥ ያሉ፣ እየተገዳደሉ ያሉ፣ ጦርነት እያካሄዱ ያሉ የፖለቲካ ኃይሎች በመጀመሪያ ቁጭ ብለው እንዲነጋገሩ ነበር ጥረት የሚያደርጉት። ችግሩ የሌለበት ወረዳና ቀበሌ እየሄዱ ካድሬ እየሰበሰቡ ማነጋገር አልነበረም። ስለዚህ ይሄ ምንም ሊያከራክር በማይችል ደረጃ መጠቀሚያ ነው የሆኑት። ወደፊትም መጠቀሚያ ነው የሚሆኑት። ዶክተር አብይ በደንብ አድርገው ዲዛይን አድርገው በሁለት መልኩ እንዴት ነው የምጠቀመው? በአንድ በኩል የሀገሪቱን ችግር ለመፍታት የውይይት የድርድር በር የከፈትኩ መስዬ እንዴት ነው ይሄን ልጠቀምበት የምችለው? በሌላ በኩል ደግሞ ስልጣኔን የበለጠ ማራዘም የምችለው እንዴት ነው በዚህ ሂደት ብለው አስበው እየሰሩ ያለው። ይሄ ፖለቲካውን በቅርበት ለምንከታተል ሰዎች በጣም በጣም የፖለቲካ ሀሁ ነው። በጣም ቀላል የሆነ ነገር ነው። የአምባገነኖች ባህሪ፣ አሰራር ምን እንደሆነ ለምንገነዘብ ሰዎች በጣም ቀላል የሆነ ነገር።
አቶ ልደቱ ብቻ ሳይሆኑ ኢንጂነር ይልቃል ጌትነትም የዶክተር አብይ ንግግር ላይ ትችት ሰንዝረዋል። እንዲያውም ኢንጂነር ይልቃል ከንግግሩ ይዘት ይልቅ የጠቅላይ ሚኒስትሩ ገጽታ ላይ በማተኮር ዶክተር አብይ ተስፋ ቆርጠዋል እያሉ ነበረ ሲናገሩ የነበሩት። አንድ ሰሞን ላይ ከአቶ ልደቱ ጋር አብረው እከክሌ ልከክል ሲባባሉ የነበሩት ኢንጂነር ይልቃል ምናልባት አሁን አማራ የሚል ቃል ከአፋቸው ፋኖ የሚል እሳቤም ከልቦናቸው አልወጣ ስላላቸው ይመስላል ከአቶ ልደቱ ጋር እምብዛም ናቸው። ቢሆንም ግን የጠላቴ ጠላት ወዳጄ ነው በሚለው መርህ መሰረት ሁለቱም የቀድሞ ባልደረቦች በተመሳሳይ ቀን ነው ጠቅላይ ሚኒስትሩ ላይ ትችት ሲያዘንቡ ያመሹት። እናም ኢንጂነሩ ጠቅላዩን ተስፋ ቆርጠዋል፣ የመጨረሻ ጊዜ መድረሱን ተገንዝበዋል እያሉ ከመሳይ መኮንን ጋር በአደባባይ እንዲህ ሲያሟቸው ነበረ።
100% መሳይ፣ በእርግጠኝነት እሱን ጥሩ አይተሃል። በቃ እኔም ያየሁት ነገር እሱ ነው። በአንድ አረፍተ ነገር እና በሌላኛው አረፍተ ነገር መካከል coherent አይደለም የሚናገረው። መጀመሪያ አስቦ የመጣትንና ለመናገር የፈለጋትን ነው የሚናገር። ግን ያም እየተቆራረጠበት ቃላት አፉ ላይ ይንከባለልበታል። የድምፁ tone ወደዚህና ወደዛ ይሄዳል። አጠቃላይ የሰውነት እንቅስቃሴ ሁሉ insecurity ይታይበታል። በብዙ መንገድ frustrate አድርጎና ነገሮች ሁሉ ከቁጥጥር ውጭ የሆኑበት ሁሉንም ነገር መጥላት ነው። በቃ ፈረንጆችንም ጠልቷል፣ ህዝቡንም ጠልቶታል። ውስጡም መከፋፈል እንዳለ ተናግሯል። የመጣንበትን ሁሉ ያኔ የተወደደበትንና አገሩ የተሰራበትን ነገርና ኢትዮጵያ ኢትዮጵያ የሚለውን ነገር ሁሉ አጣጥሎታል። እና በአጭሩ የመጨረሻው የተስፋ መቁረጥ ንግግር ነው ሆኖ ያየሁት። መሳይ እንዳልከው ነው። በቃ የድምፁን tone ሁሉ ስታየው፣ የሰውነት እንቅስቃሴ ሁሉ በጣም insecured ነው፣ frustration የሚታይበት፣ በሀሳቡ መካከል coherence እና confidence የሌለው፣ እጅግ ግራ በመጋባት ውስጥና እንደ አውላላ ሜዳ ላይ ሆኖ እንደሚሰቃይ በግልጽ የሚታይ ንግግር ነው መሳይ።
ዶክተር አብይ እንዲህ የተቸቸባቸው ንግግር ላይ ሌላም ኮስተር ያለ ሀሳብ አንስተው ነበረ። እንደሚታወቀው ኢትዮጵያ ውስጥ ችግርን በክንድ ያስወግዳለሁ ያሉ ኃይሎች መሳሪያቸውን ወልውለው ጫካ ከገቡ ቆየት ብለዋል። እነዚህን አካላት አስታግሳለሁ ያለው መንግስትም ታዲያ ወታደራዊውን አማራጭ ሳይተው በየመሃሉ ግን ለንግግር ግብዣ ሲያቀርብ ሙከራዎችንም ሲያደርግ ተስተውሏል። የታንዛኒያው ሽርጉድ ለዚህ እማኛችን ነው። ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው አካል ብቻ ሳይሆን ደግሞ በአሁን ሰዓት ግጭት ውስጥ ያለው ፋኖም ጭምር መሆኑ ይታወቃል። እናም ፋኖ ስለ ድርድር በተነሳ ቁጥር እንቢታን እየመረጠ ለያዥ ለገናዥ ቢያስቸግር ጊዜ ጠቅላይ ሚኒስትሩ ይህን ዕድል ሳያልፍ ቢጠቀሙበት ይሻላል ሲሉ ምክር ቢጤም ጣል አድርገዋል።
በዚህ ውይይት ለመጠቀም ትንሽ የሚያንገራግሩ ሰዎች የመጨረሻ ምክሬ እድሉ እንዳያመልጣችሁ ነው። ካመለጠ ድጋሚ ማግኘት አስቸጋሪ ነው። አሁን ግን በቅንነትና በተከፈተ ልብ በዚህ ምክክር፣ በዚህ ውይይት በሚገኙ ውጤቶች ሸብረክ ለማለት፣ ለመተው፣ ለመቀበል ቢያንስ ዝግጁ የሆነ መንግስት ስላለ እድሉ ሳያመልጠን እንድንጠቀምበት በመላው ኢትዮጵያውያን ስም በተለይም በኢትዮጵያ እናቶች ስም ጥሪዬን ማቅረብ እፈልጋለሁ።
ዶክተር አብይ መንግስት ሸብረክ ለማለት ዝግጁ ነውና እድሉን ብትጠቀሙበት ይሻላል፣ አንዴ ካመለጠ ግን ዳግመኛ አይገኝም ብለው የላኩት መልእክት ተቀባይነት ባያገኝስ መፍትሄው ምንድን ነው? ከሰሞኑ እንዳስተዋልነው እንደራደር አሊያም እንወያይ የሚል ጥሪ ከወዲያኛው ወገን እብድ አስብሎ ያሰድብሃል እንጂ በእጄ አበጃህ ብሎ እጅንም አስዘርግቶ አያስቀብልህም። በዓለም አቀፉ ፍርድ ቤት ፊት እንድትቆም ሀያላን ሀገራትን እርዳታ ያስጠራብሃል እንጂ ያንተን የንነጋገር ጥሪ በመልካም ፊት የሚቀበለው እምብዛም ነው። ስልጣኑን ሁሉ ካስረከበን እርሱን ድርድር ብለን እንሰይምልሃለን ይሉሃል እንጂ ተቀብለው የሚሰጡ አጀንዳቸውን ከነጨራሹም አይነግሩህም። ታዲያ በዚህ ሁኔታ ጠቅላይ ሚኒስትሩ የመጨረሻ ዕድል ነው ብለው ያቀረቡት የእንነጋገር ጥሪ እንደሚጠበቀውም ተቀባይነት ባያገኝ የመንግስት እርምጃ ምን ይሆናል? ምናልባት ከዚህ በፊት ከነበረ አቋማቸው የዚህ ዘመን ውሳኔያቸውን እንቅዳ ካልን ጠቅላይ ሚኒስትሩ ሊሉ የሚችሉት እንዲህ ነው።
የኢትዮጵያን ባንዲራ አልጠብቅም ካላችሁ ግን እንደ ቅድሙ ሁለተኛ ዓለም ጦርነት ጋር መሄድ አያስፈልገኝም፣ ጀርመን አልሄድም፣ ጃፓን አልሄድም፣ እንደ ወያኔ ትቀጠቀጣላችሁ።
በአዲስ አበባ ደረጃ የተጀመረው የሀገራዊ ምክክር ሂደት እንግዲህ እንዲህ ያሉ ሁነቶችን እያስመለከተን ነው። ባህር ማዶና አገር ውስጥ ሆነው በመግለጫ የሚነጋገሩ አካላትን፣ አገር ውስጥ ሆነው ከመሳሪያ ጋር ፍቅር ወድቀው ያሉ ሰዎችን ዛቻና ማስፈራሪያ፣ ምክርና ተግሳጽንም ጭምር እያስቃኘን ለይስሙላ የተደረገ ነው ከሚለው ሐሜቱ ጋር እየታገለ መካሄዱን ቀጥሏል።